የጌታ ስም የተባረከ ይሁን። ስንማረው የቆየነው ሐሳብ አለ። አዲሱን ዓመት ከመንፈስ ቅዱስ ጋር በሚል ርዕስ አብረን እያየን ነበረ። በዚህ ርዕስ ውስጥ አስቀድመን ያየነው ሐሳብ ጌታ ኢየሱስ ክርስቶስን፣ እግዚአብሔር አብ ስለ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በተናገረ ጊዜ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት አለ። የሚሰማ፣ ልንሰማው የሚገባ፣ ከሱም በቀር ሊሰማ የማይገባ ልጁ ብቻ ነው። መንፈስ ቅዱስ፣ ጌታ ኢየሱስ ክርስቶስ ደግሞ ወደ አባቱ ሲሄድ ከእርሱ ሰምቶ የሚነግረንን መንፈስ ቅዱስን እንደሚልክልን ነገረን። ስለ መንፈስ ቅዱስ በራእይ ዮሐንስ ምዕራፍ 2ና 3 ላይ ባሉት ሰባቱም አብያተ ክርስቲያናት ውስጥ ምን የሚል ድምፅ ደግሞ ነበር? እዛ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ቅዱስ ድምፅ እያሰማ ነው፣ እንድንሰማው ይፈልጋል የሚለውን ሐሳብ አየን። እዛ ውስጥ ሆነን ሌላ የተመለከትነው ሐሳብ ጌታ ኢየሱስ ክርስቶስን እንዲሁም ደግሞ ሐዋርያትን በሐዋርያት ሥራ ምዕራፍ 13 እና ሉቃስ ወንጌል ምዕራፍ 4 ላይ መሰረት አድርገን፣ በሉቃስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ በዮሐንስ ከተጠመቀ በኋላ በመንፈስ ቅዱስም በዛኑ ጊዜ ተጠምቆ በመንፈስ ተመርቶ ወደ ምድረ በዳ እንደሄደ ተመለከትን። በሐዋርያት ሥራ ምዕራፍ 13 ላይ ደግሞ በአንጾኪያ ቤተ ክርስቲያን ውስጥ ሳኦል ማለት ጳውሎስ እና በርናባስ ሲያገለግሉ ቆይተው መንፈስ ቅዱስ ካሁን ቀደም ለጠራኋቸው ስራ አሁን ለዩልኝ ብሎ የቤተ ክርስቲያኒቱን ሰዎች መሪዎች መንፈስ ቅዱስ እንደዚህ ብሎ ከዛ እነዛም ሰዎች ጸልየው እነዚህን ሁለት ሰዎች ለመንፈስ ቅዱስ እንዳሰናበቷቸው በመንፈስም ተመርተው ወይም ተልከው ወደ ተለያዩ ቦታዎች ሐዋርያዊ ስራቸውን የተጠሩለትን ሊሰሩ እንደተንቀሳቀሱ አነሳን። ከዛ አነሳንና ምንድነው እዛ ውስጥ ያየነው? በካሜራ ብናየው አልን። እንግዲህ ዛሬ 2 ሳምንት ያየነው ሐሳብ ነው። በካሜራ ብናይ፣ በቪዲዮ የተቀረጸውን ብናይ፣ ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ሲሄድ ብናይ የምናየው ስንት ሰው ነው? እሱ አንድ ሰው ነው። ብቻውን ምድረ በዳ የሚዋልል ሰው የሚመስል አንድ ሰው ነው የምናየው። ወይም ደግሞ ከአንጾኪያ ቤተ ክርስቲያን አሰናብተዋቸው ሲወጡ በካሜራ ከከተማ ወደ ከተማ ሲሄዱ ብናይ ሁለት ሰዎች ነው የምናየው፣ ሳኦልንና በርናባስን። ጠጋ ግን ስንል ሁለት አይደሉም፣ ሶስት ናቸው። ወደ ምድረ በዳም የሚሄደው ሁለት አይደሉም፣ ማነው አንድ አይደለም፣ ሁለት ነው። ለምን? በመንፈስ ተመርቶ ወደ ምድረ በዳ ሄደ ይላል። መንፈስ ቅዱስና ኢየሱስ ነበር ምድረ በዳ የሄዱት። ከአንጾኪያ ቤተ ክርስቲያን የወጡት መንፈስ ቅዱስ ለእኔ ለዩልኝ ካለ በኋላ እሱ ይዞ ነበር የሚሄደው። እና ያ አብሮነት በምን መልክ የነበረ አብሮነት ነው? በመሪና ተመሪ መልክ ነው። ስለዚህ መንፈስ ቅዱስ ወዳጅ ሊሆነን ቢመጣም ወዳጅነቱ ግን እሱን መሪ እኛን ተከታይ የሚያደርግ እንጂ እሱን ከእኛ ጎን እኩል የሚያደርግ አይደለም። እና የመንፈስ ቅዱስን እርዳታ ብዙ ጊዜ ስንጠይቅ በእርዳታ በሚፈለግበት ሁኔታ ውስጥ ሁሉ ዋናው ሰው፣ ዋና ሆኖ የሚታየው ሰው እርዳታ ፈላጊው ነው። ስለዚህ እኔ ዋና ከሆንኩ እርዳታ ደግሞ ሌላው ሰው እኔን የሚረዳ ይሆናል። እንደሱ አይደለም የመንፈስ ቅዱስ እርዳታ። ዋናው ማን ነው? እሱ ነው። እና ጌታ ኢየሱስና መንፈስ ቅዱስ ነበሩ እነዛን 40 ቀን በሙሉ በምድረ በዳ አብረው የሚያሳልፉት። መንፈስ ቅዱስ ለ companion ሊሆነን፣ ህብረት ከኛ ጋር ሊያደርግ፣ ጓደኛ ሊሆን ነው የመጣው። እና ይህንን አዲስ ዓመት ከእሱ ጋር እናሳልፍ። እሱ ደግሞ የጌታን ድምፅ ሰምቶ ወደኛ በማምጣት የሚመራን ነው። ኢየሱስ የእኛ ጌታ ነው። የቤተ ክርስቲያን ራስ ነው። ቤተ ክርስቲያን እያንዳንዲቱን ወይም አማኝ እያንዳንዱን ነገር ማድረግ ያለበት ልክ ብልት በጭንቅላት ታዞ እንደሚያደርግ እኛም እያንዳንዱን ነገር ማድረግ ያለብን ራስ በሆነው በክርስቶስ ታዘን ነው። ያ ጌታ ትእዛዙን የሚሰጠን ደግሞ በማ በኩል ነው? በመንፈስ ቅዱስ ነው። እኛ ጋር ያለው መንፈስ ቅዱስ እኛ ጋር ሲሆን ጌታችንን ወክሎ ስለሆነ ያለው ሁሌ ምናችን ነው? መሪያችን ነው። መሪ ነው። ስለዚህ እሱ ፊት ፊታችን ይሄዳል፣ እኛ እንከተለዋለን። መንፈስ ቅዱስን እንሰማዋለን ወይ? እናደምጠዋለን ወይ? በሱስ እየተመራን ነው ወይ? ይህንን ነበረ ባለፈው ጊዜ መጀመሪያ ላይ ያየነው ሐሳብ እሱ ነው። ከዛ ሁለተኛ የሚቀጥል ባለፈው ሐሳብ የተመለከትነው መንፈስ ቅዱስ ከኛ ጋር በሚሆንበት ጊዜ እርሱን ስሙት የሚለውን ሐሳብ ካነሳነው ጋር ጥቂት ጨምሬ፣ በሁለተኛው ሐሳብ ላይ ጥቂት ጨምሬ እንጸልያለን። አጠር ያለ ነው አሁን ዛሬ የማደርገው። ሁለተኛው ሳምንት ላይ እርሱ ይመራችኋል የሚለውን ያንን መሪነቱ ላይ ነው ያተኮርነው እና መንፈስ ቅዱስ በእያንዳንዱ ሁኔታ ውስጥ እሱ እየመራን በእርሱ እየተመራን የምንሄድ ሰዎች ልንሆን ይገባናል። አንድ ነገር ዛሬ መጨመር የምፈልገው፣ ይሄ አሁን ማነሳው ሐሳብ በሰፊው ልንማረው የምንችለው ሐሳብ ነው። ግን ትንሽ አንስቼ እቺን ብቻ ይዘንና አሁን revise ያደረኩትን ሐሳብ ይዘን እንጸልያለን። በጌታ በኢየሱስ ክርስቶስ በመንፈስ ቅዱስ ስንጠመቅ ወይም በመንፈስ ቅዱስ ስንሞላ እኛን የሚያጠምቀን፣ ኢየሱስን ያጠመቀው አብ ነው። እኛን የሚያጠምቀን ደግሞ ማን ነው? ኢየሱስ ነው። ልብ በሉ። እግዚአብሔር አብ የናዝሬቱ ኢየሱስን በመንፈስ ቅዱስም በኃይልም ቀባው። እግዚአብሔር አብ ነበር የሚያጠምቀው በመንፈስ ቅዱስ አማካኝነት። እኔ አሁን አንድ ነገር እንድታስቡ እፈልጋለሁ። አጥማቂ የሚያጠምቅበት መንገድ፣ ማጥመቂያው፣ የሚጠመቅበት መግቢያው፣ እንደሱ ልበለው። Baptizer ኡን አጥማቂው እናስባለን። በምንድን ነው baptize የሚያደርገን የሚለው እናስባለን። ምን ውስጥ ነው baptize የሚያደርገን የሚለው እናስባለን። አሁን እቺ መጨረሻዋ ላይ ነው የማተኮር የምፈልገው። እንደዚህ አድርገን ብዙ ጊዜ ስለማናስብ አሁን እያደረግን ያለነው እንደዚህ በካሜራ እንትን close up ነው ስታደርጉ አይደለ ሳሚ? ካሜራ ሰው እሱ ነው። እና close up ስናደርግ ጠጋ አድርጎ ያሳየናል። ጠጋ አድርጎ ያሳየናል። ካሜራ ልክ እንዲህ እንዲህ ጠጋ ብለን ስንል ምንድን ነው እግዚአብሔር እያደረገ የነበረው ኢየሱስን ሲያጠምቅ? ምን ነበር መንፈስ ቅዱስ ጌታ ኢየሱስ ያደረገው እኛን ሲያጠምቅ? ልብ አድርጉ። እግዚአብሔር ጌታ ሆኖ ሁሉን ነገር የሚያዘው እሱ ነው። ኢየሱስ ምንም የልዑል እግዚአብሔር ልጅ ቢሆን ሲመጣ ባሪያ ሆኖ ነው የመጣው። በሁሉ ነገር ባለቤት እግዚአብሔር ነው። እሱ ነው resource ኡ፣ እሱ ነው ኃይሉ፣ የእሱ ነው ትእዛዙ፣ የእሱ ነው፣ ሁሉ ነገር የእሱ ነው። አሁን መንፈስ ቅዱስን ላከው እና በመንፈስ ቅዱስ አጠመቀው። ምን ውስጥ ነው ያጠመቀው? ማጥመቂያው በመንፈስ ቅዱስ አማካኝነት ነው የሚያጠምቀው። ምን ውስጥ ነው ያጠመቀው? እሱን ነው የምናስበው። ከዛ መጥምቁ ዮሐንስ ሲናገር እኔ በውሃ ነው ማጠምቃችሁ፣ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ ይመጣል፣ እሱ ደግሞ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። ስለማ ሲናገር? ስለ ኢየሱስ ሲናገር፣ ኢየሱስ ደግሞ መጣ። በበዓለ 50 ቀን ደቀ መዛሙርቱን አጥማቂው ማን ነው? ኢየሱስ ነው። በምን ተጠቅሞ ነው? በመንፈስ ቅዱስ ነው ያጠመቃቸው። ምን ውስጥ ነው ያጠመቃቸው? እሱ ይህንን ጥምቀት ያደረገው እስኪያርግ ድረስ ተጠብቆ ነው። ለምንድን ነው እስኪያርግ የተጠበቀው? ጌታ ሆኖ እስኪሾም ድረስ ነው። ልክ ጌታ ሆኖ ከተሾመ በኋላ የዛን ጊዜ እነሱን አጠመቀ። በምንድን ነው፣ ምን ውስጥ ነው የሚያጠምቀው? በጌትነቱ ስር ነው የሚያጠምቀው። በሱ አገዛዝ ስር ነው የሚያስገባው። ልክ ኢየሱስን በመንፈስ ቅዱስ አማካኝነት በአብ lordship፣ በአብ ጌትነት ስር ነው የሚያስገባው። ሲጠመቅ እግዚአብሔር ሙሉ በሙሉ በኢየሱስ ላይ ምን እንዲሆን? አለቃ እንዲሆን። ልክ እንዲሁ ኢየሱስ በመንፈስ ቅዱስ ሲያጠምቀን በኢየሱስ ጌትነት ስር ነው የሚያጠምቀን። በኢየሱስ ጌትነት ስር ነው የምንገባው። መንፈስ ቅዱስ ይሰበስብና ሁላችንን ሰብስቦ የሚከተን ጌታ ስር ነው። ለዚህ ነው በሮሜ ምዕራፍ 8 ቁጥር 9 ላይ የእግዚአብሔር መንፈስ በእኛ ዘንድ ካለን በመንፈስ እንጂ በሥጋ አይደለንም ይላል። የእግዚአብሔር መንፈስ የሌለው ሰው ግን ይኸው የእርሱ የክርስቶስ ወገን አይደለም ይላል። ክፍሉ የሚያወራው ስለ ክርስቶስ ነው።
የመንፈስ ቅዱስ ወደ እኛ ሲመጣ ስራው እኛን የማ ወገን ማድረግ ነው? የክርስቶስ ወገን ማድረግ ነው። ስለዚህ በመንፈስ ቅዱስ ስንጠመቅ በሌላ አባባል በክርስቶስ ፍቅር ነው የምንጠመቀው። ሌላ ልትሆኑ አትችሉ፣ አትችሉ። ባለፈው እንዳልኩት እሱ ሲመጣ አለ ስለ እኔ ይመሰክራል። እሱ ሲመጣ ስለ እኔ እኔን ያከብረኛል አለ። መንፈስ ሙልት ብሎባችሁ ጌታን እንደ ችላ ልትሉ ትችላላችሁ። ጉድ እኮ ነው። መንፈስ ሙልት ብሎባችሁ ስትጠመቁ ሙልት አለባችሁ ማለት ሙልት ብሎባችሁ ሌላ ማውራት እንዴት ትችላላችሁ? አትችሉም፣ አትችሉም። እና ልክ እሱ ሲቆጣጠራችሁ እንዴት እንደማለት ነው። በሱ ቁጥጥር ስር ስትገቡ በምትሄዱበት ቦታ በሙሉ፣ በምትሄዱበት ቦታ በሙሉ ኢየሱስ ክርስቶስ ጌታችሁ ነው፣ የበላያችሁ ነው፣ ራሳችሁ ነው። ሁሉ ቦታ ስትሄዱ እሱ ነው፣ እሱ ነው። ጭንቅላት ያለው አካል ይሆናል ማለት ነው። ጭንቅላት ያለው አካል ይሆናል። ለዚህ ነው በዛ በአንደኛ ቆሮንቶስ ምዕራፍ 12 ላይ የመንፈስ ቅዱስን ጥምቀት ከአካል ጋር አያይዞ በአካል ምሳሌነት ይነግረናል። ሁላችን አንድ መንፈስ እንድንሆን ወደ አንድ አካል ተጠምቀናል ይላል። ያ አካል የማ አካል ነው? እሱ የክርስቶስ አካል ነው። We are all baptized by one spirit into one body ይላል። And we are baptized into one body. ያ body የማን ነው? እሱ የክርስቶስ ነው። እዛ አካል ላይ፣ ያ ክርስቶስ አካል ላይ ኢየሱስ ደግሞ ምንድን ነው የእሱ ሚና? ራስ መሆን፣ ራስ መሆን። መንፈስ ቅዱስ ሲቆጣጠረን ኢየሱስ ብቻ ያዘናል። ኢየሱስ ብቻ ያዘናል። እሱም ብቻ እንሰማለን። ሌላ ወሬ፣ ሌላ ነገር ሊኖረን አይችልም፣ አይችልም። ከዛ ጊዜ ጀምሮ በሕይወታችሁ ላይ ጌታ አለ፣ ባለቤት አለ። ነፃ አይደላችሁም ማለት ነው። ነፃ ማለት ምንድን ነው? የዓለምን ነገር ለማድረግ፣ የምድርን ነገር ለማድረግ ነፃ አይደላችሁም። ለምን? በላያችሁ ላይ ምን አለ? ባለቤት አለ፣ አለቃ አለ። አለቃው ስር እጅ ሰጣችሁ ማለት ነው እንጂ ከአለቃው ለይቶ የሆነ ነገር አይደለም መንፈስ ቅዱስ የሚያደርጋችሁ። በመንፈሱ በሱ ጌትነት ስር ነው የሚያስገባችሁ። It's a baptism under the lordship of Christ ማለት ነው። እዛ ውስጥ ነው የምንገባው። የዛን ጊዜ የህይወታችን በሙሉ ጠቅላይ ገዢ እሱ ይሆናል እና ውስጣችሁ እሱን እሱን ብቻ ይላል። ሌላ ማለታችሁ እሱ መንፈስ ቅዱስ የሚለው እሱ ስለሆነ ራሱ ስትሰሙት መንፈስ ቅዱስን የምትሰሙት እሱ ብቻ ነው የሚያወራው። ያኔ ጉልበታችሁ የማ ጉልበት ይሆናል? የጌታችሁ ጉልበት ይሆናል። በጌታና በኃይሉ ችሎት የበረታችሁ ሁኑ የሚለው ቃል እኮ በጣም እኮ ትልቅ ቃል ነው። በጌታና በኃይሉ ችሎት፣ ጌታ እና የእሱ ኃይል በሚያስችለው መቻል። የእሱ ኃይል የሚያስችለው ምን ያህል ነው? ኢየሱስ ጡንቻውን ቢያሳያችሁ ምን ያህላል? እንደዛ በርቱ የሚለው ያ ሁሉ የሚመጣው በማን ነው? በመንፈስ ቅዱስ ውስጥ ስንገባ ነው። ስለዚህ በመንፈስ ቅዱስ ጥምቀት ውስጥ የለንም ማለት የኢየሱስ ጌትነት በእኛ ላይ የለም ማለት ነው። ለዚህ ነው መንፈስ ቅዱስ ጌታ ኢየሱስ ማይገዛው ሰው ይሆናል። የመንፈስ ቅዱስ ምሪት፣ ንግግሩ፣ direction ኑ ሁሉ የዛ የጌታ የሚሆነው ከዚህ የተነሳ ነው። የጌታ ስም የተባረከ ይሁን። በዚህ ውስጥ በጣም መግባት እንችላለን። እየተጠጋን እንደ close up ካሜራው እየተጠጋን እየተጠጋን ስንሄድ ማለት ነው። ጌታ ይረዳናል። እሱን ደግሞ የምናደርግበትን ጊዜ እግዚአብሔር ይሰጠናል። ይህ ዓመት የእኛና የመንፈስ ቅዱስ፣ የመንፈስ ቅዱስና የእኛ ይሁንልን፣ ይሁንልን። ዘመኑ ሁሉ የእሱ ነው። ሁሉም የመንፈስ ቅዱስ ነው። ይልቁኑ ይህን ጊዜ ደግሞ ያለ እሱ አናልፈውም፣ አናልፈውም። ሁሉ ነገር እየከበደ ነው። ሁሉ ነገር እየከበደ ነው። ሰው በስጋ እንኳን ስለ ነገ ለማቀድ እየተፈተነ ያለበት ጊዜ ነው። እኛ ግን መንፈስ ቅዱስ አለን። የሚመጣ ጌታ አለን። ጌታ ኢየሱስ ሲመራቸው የቆዩትን ሊያገኛቸው ነው የሚመጣው። ሲመራቸው የቆዩትን ሊያገኛቸው ነው የሚመጣው። ሲመራቸው የቆዩት በመንፈሱ ቁጥጥር ስር ያስገባቸው። በመንፈስ፣ መንፈስ ቅዱስ ሲሞላብን በኢየሱስ ቁጥጥር ስር እንገባለን። We will be under the control, under the control. በኢየሱስ ክርስቶስ ቁጥጥር ስር እንገባለን። ከሌላ ምንም ነገር አይኖረንም። በሙሉ መንፈስ ቅዱስ የሞላባቸውን ሰዎች በሐዋርያት ሥራ ሁሉ ተመልከቷቸው። ኢየሱስ ያለው ሁሉ በእነሱ ሕይወት ውስጥ ሆነዋል። የጌታ ስም የተባረከ ይሁን። ይሁንልን ለእኛም። እንጸልያለን። ጥቂት እንለምነው ጌታን። ጉዞው ከአንተ ጋር እንለዋለን። ጥቂት፣ ረጅም ደቂቃ አይደለም፣ 5 ደቂቃዎች ነው የምንጸልየው። ጌታ ኢየሱስ ሕይወታችንን መቆጣጠር አለበት። ገና ወንጌል የተሰበከልን ጊዜ ራሳችንን ነው ለእሱ የሰጠነው። አንተ የእኔ ጌታ ሁን ብለን ያልነው። እሱ ጌታ መሆን የሚችለው በመንፈስ ቅዱስ ከተቆጣጠርን ብቻ ነው ጌታ መሆን የሚችለው። መንፈስ ቅዱስ የተቆጣጠራቸው ሁሉ ኢየሱስ ጌታቸው ነው። እነሱም ብቻ ነው ልጆቼ የሚላቸው፣ መንፈሱ ስለሚመራቸው። ዛሬ ጃንዋሪ 30 ነው። ከነገ በኋላ ሁለተኛውን ወር እንጀምራለን። ከማን ጋር እንዋል? መንፈስ ቅዱስ ቅናት አለው። ቅናት፣ የስሙኝ የአድምጡኝ ጩኸት አለው። እኔ ልምራ፣ እኔ ስመራ የኢየሱስ ጌትነት ይረጋገጣል። እኔ ልምራ ይላል። እንደማያቅ ተቆጥሯል። እንደማያቅ ዝም ብለነዋል። አናማክረውም፣ አንጠይቀውም። የምናደርገውን ተነስተን እናደርጋለን። የራሳችን መሪ ራሳችን ሆነናል። መንፈስ ቅዱስ ያዝናል፣ ጌታም ያዝናል። ክርስቲያን ኢየሱስ ብቻ የሚገዛው ነው። ስሙ እሱ ነው። ክርስቲያን ኢየሱስ ብቻ የሚገዛው ነው። ኢየሱስ የሚገዛቸው በመንፈስ ቅዱስ የተቆጣጠራቸው ብቻ ናቸው። እስቲ እጅ እንስጥ፣ እጅ እንስጥ። እሱ የሚፈልገው ያቺ አይመለከተውም ባልነው ጉዳያችን ውስጥ መግባት ነው የሚፈልገው። ሕይወታችንን ከእሱ በብዙ ያራቀው ያቺ ጉዳይ ስለሆነች ራሴን እሰጥሃለሁም በለው እስቲ እንስጠው። እንካ፣ እንካ፣ አንተ ብቻ ግዛኝ። አንተ ብቻ ግዛኝ። አንድ ቀን ጌታ ኢየሱስ ሲመጣ እንዲህ ይላል፣ እነዛ በላያቸው እንድነግስ ያልወደዱትን አምጡልኝ፣ በፊቴ እረዷቸው ይላል።
በላያቸው እንድነግስ ያልወደዱትን አምጡልኝ፣ በፊቴ እረዷቸው። በላያቸው እንዲነግስ የፈቀዱ እነዛ በመክሊቶቻቸው ሲያተርፉ የነበሩት ናቸው። ጌታ እግዚአብሔር ሆይ፣ ምን ትርፍ አለን እንዳልከው ካልሆንልህ? ጌታ ኢየሱስ፣ ምን ትርፍ አለን አንተ ካልገዛህን፣ አንተ ራሳችን በእርግጥ ካልሆንክልን፣ የእኛ በላይ፣ የእኛ ራስ፣ የእኛ አለቃ። ዘመናችን እንዲባክን አንፈልግም። ዝም ብለን ዝም ብለን መኖር አንፈልግም። ያነበብነው ቃል፣ ሁሌ የምናነበው ይሄ ቅዱስ ቃል እውነት እንደሆነ እናውቃለን። እግዚአብሔር ሆይ፣ ለዛ ዘመን የተመደበ ብቻ ሳይሆን በዚህ ዘመን ላለነውም እንዲሰራ የተሰጠን እንደሆነ እናውቃለን። ጌታ ኢየሱስ፣ አንተ እንድትገዛን እንፈልጋለን። ይገባሃል። ለእኛ ደግሞ መታደል ነው ብትገዛን ሁል ቀን ከሐሳባችን ጀምሮ እንድትገዛን፣ በመንፈስ ቅዱስ እንድትገዛን። እግዚአብሔር አብ አንተን ብቻ እንድንሰማ ነግሮናል። እሱም ብቻ ስሙት ብሎናል። መንፈስ ቅዱስ ደግሞ ድምፅህን እያመጣ ጆሮ ያለው ይስማኝ ይለናል። አቤቱ፣ ሌላ ስንት ነገር አደመጥን፣ ሌሎችን ስንት ነገሮች ሰማን። ሚዲያ ጋር እየሄድን ሰማን፣ ሰዎች ጋር እየሄድን ሰማን፣ ብዙ ነገሮች ጋር እየሄድን ሰማን፣ ስንት ነገሮች ሰማን። አንተ የሌለህበትን ሁሉ ሰማነው። ከአንተ ያልሆነውን ሁሉ ሰማነው። ሐሳባችንም ንግግራችንም አካሄዳችንም ተበላሸብን። አሁን ስፍራህን እንድትይዝ እጸልያለሁ። ጌታ ኢየሱስ፣ በእኛ ሕይወት ውስጥ ስፍራህን ያዝ። ስፍራ ደግሞ አንተ ጌታ፣ እኛ ባሪያ ነው። አንተ ራስ፣ እኛ የተቀረው አካል ነው። በመንፈስ ቅዱስ ተቆጣጠረን። መንፈስህ ይሙላብን። አንተን አንተን የሚያስብለው መንፈስህ ይሙላብን። ጆሮዎቻችንን አንተ ክፈት፣ አንተን ብቻ እንድንሰማ። ሐዋርያው እንዳለ ኢየሱስ ክርስቶስ እሱም እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበር እንዳለ እንድንቆርጥ እርዳን። በዚህ ዓመት ከአንተ ጋር ብቻ ከመንፈስ ቅዱስ ጋር እጓዛለሁ። እንዲህ ይሁንልን ጌታ ሆይ። ወገኖቼን አስብ፣ ምሕረት አድርግልን። በፊትህ እንደሚገባ ላልሄድንባቸው ያለፉት ጊዜያት ሁሉ ይቅር በለን፣ ከበደል ሁሉ አንጻን። አሁን ግንኙነታችንን ማደስ እንፈልጋለን። ሌላ ዕድል ከሰጠህን፣ ሌላ ዕድል ከሰጠህን፣ ኑሩ ካልከን፣ February ን የምትሰጠን ከሆነ፣ ደግሞ March ን፣ ደግሞ ቀጣዮቹን የምትሰጠን ከሆነ እንለምናለን። የመንፈስ ቅዱስና የእኛ ጊዜ ይሁንልን።
ሁለታችን ብቻችንን አብረን የምንውልበት፣ በሱ በኩል ጌታ ኢየሱስ ሆይ ያንተን ድምፅ እየሰማን የምንታዘዝበት፣ በእርሱ በኩል ያንተን አቅም እየተቀበልን በአንተ ጉልበት የምንወጣበት የምንገባበት ይሆንልን። እግዚአብሔር አብ ሆይ እናመሰግንሃለን። ስለሰጠን ጊዜ ተመስገን። ክብር ላንተ ይሁን። ከሕዝብ ጋር ሁን። የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ብሎ የቆሮንቶስ ሰዎችን ሐዋርያው እንደባረከ እንዲሁ በዚህ ያለነውን ሁሉ፣ በቀጥታ መስመር የሚከታተሉትንም ወገኖች ሁሉ እንዲሁ እኔም እላለሁ የመንፈስ ቅዱስ companion፣ የመንፈስ ቅዱስ አብሮነት፣ የመንፈስ ቅዱስ ኅብረት፣ የመንፈስ ቅዱስ ምሪት ከእያንዳንዳችን ጋር ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታ አምላካችን የተመሰገነ ይሁን። መደበኛውን ፕሮግራም እዚህ ላይ እንጨርሳለን። አሁን የቤተክርስቲያን አባላት ወደኋላ ትቀራላችሁ፣ ሌሎቻችን ነፃ ነን ማለት ነው። እሺ፣ ጌታ ይባርካችሁ።